ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የቅድስት ቤተ ክርስቲያን አገልጋይ ካህናትና ምዕመናን በመቀራረብና በመናበብ መስራት እንደሚገባ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ አሳሰቡ። ብፁዕነታቸው ይህንን ያሉት በአዲስ አበባ ሀገረ ስብከት ለ2 ቀናት ሲካሄድ የነበረው ስልጠና መጠናቀቁን ተከትሎ ሲሆን፣ የሚዲያና ቴክኖሎጂ አጠቃቀም በማስተዋልና ጊዜን በአግባቡ በመጠቀም አገልግሎቱን ማከናወን እንደሚገባ አክለው ገልጸዋል። የሀገረ ስብከቱ ስራ አስኪያጅ በበኩላቸው ከትንንሽ አስተሳሰብና ከጤዛ ህልሞች ወጥተን ለቅድስት ቤተ ክርስቲያን የሚመጥን አገልግሎት ለመስጠት ብሎም የከተሜነት ተግዳሮትን የሚቋቋም ትውልድ አሻጋሪ ሀሳብንና ተግባር ሊኖረን ይገባል ብለዋል። በስልጠና መርሃ ግብሩ ሕግና የአዲስ አበባ ሀገረ ስብከት፣ ክህነት ከቤት እስከ ከተማ፣ ስሙር የሚዲያ አጠቃቀምና ተግባቦት እንዲሁም የከተማ ኑሮና ቤተ ክርስቲያን በሚሉ አራት ርዕሶች ላይ የመነሻ ጥናታዊ ጽሑፎች መቅረባቸው ተገልጿል። በቀረቡት ጥናታዊ ጽሑፎች ላይም ከተሳታፊዎቹ ለተነሱ ጥያቄዎች በመምህራን ማብራሪያና ምላሽ ተሰጥቶባቸዋል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። ተደራሽነት ያለው የስብከተ ወንጌል ተልእኮ ለቤተ ክርስቲያን እድገት ያለው ወሳኝ ሚና በሚል መሪ ቃል ስልጠና እንደሚሰጥ ተነገረም። ስልጠናው በምስራቅ ሸዋ ሀገረ ስብከት ስብከተ ወንጌል ክፍል አስተባባሪነት የሚካሄድ ሲሆን፣ የወንጌል አገልግሎት ሐዋርያዊ ተልእኮውን በጠበቀ መንገድ ተደራሽ እንዲሆንና ለቅድስት ቤተ ክርስቲያን ያለው ሚና ከፍ ለማድረግ ታስቦ እንደሆነም ተገልጿል። ሰባኪያነ ወንጌል አቅማቸውን በማጎልበትና የቤተ ክርስቲያኗን ዶግማ፣ ቀኖና እንዲሁም ትውፊቷን በጠበቀ መንገድ ለተሻለ አገልግሎት ዝግጁ ሆነው መገኘት እንደሚጠበቅባቸው ተነግሯል። በተጨማሪም የስብከተ ወንጌል ቅኝታችን ምን መምሰል እንደሚገባው እንዲሁም በመናበብና በመመካከር እንዴት ማገልገል እንዳለብን ፍኖተ ካርታ የሚቀመጥበት ስልጠና እንደሚሆንም ተጠቁሟል። በዕለቱም የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ፣ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም በሀገረ ስብከቱ ስር የሚገኙ ከ200 በላይ የሚሆኑ የአድባራትና የገዳማት ሰባኪያነ ወንጌል እንደሚሳተፉበት ተገልጿል። መረጃው የሐመረ ተዋሕዶ ሚዲያ ነው። የማኅበረ ቅዱሳን መደበኛ አገልጋዮች ጽሞና በሚል ርዕስ የተዘጋጀውን የስዕል አውደ ርዕይ ጎበኙ። በርካታ ምዕመናን እየጎበኙት የሚገኘውንና የገዳማዊቷ እማሆይ ወለተ መስቀል አስደናቂ የጥበብ አሻራ ያረፉባቸውን የስዕል ስራዎች ያካተተው ጽሞና የስዕል አውደ ርዕይ ለእይታ መብቃት ከጀመረ ዛሬ ስድስተኛ ቀኑን ይዟል። በዛሬው ዕለት የማኅበረ ቅዱሳን መደበኛ አገልጋዮች በቦታው በመገኘት አውደ ርዕዩን የጎበኙ ሲሆን፣ በጉብኝቱ ላይ የተሳተፉ መደበኛ አገልጋዮች እንደገለጹት ከሆነም እማሆይ ወለተ መስቀል ማኅበረ ቅዱሳንንና አገልግሎቱን ለመደገፍ ሁሉንም ስዕላት በስጦታ መልክ ለመስጠት ፈቃደኛ መሆናቸው የሚያስመሰግናቸው ተግባር እንደሆነ ተናግረዋል። አገልጋዮቹ አክለውም የቤተ ክርስቲያንን ተልዕኮ ለማሳካት ሁሉም ባለድርሻ አካላት ተባብረው መስራት እንደሚገባቸው የሰዓሊዋ ተግባር አንድ ማሳያ እንደሆነም ጨምረው ገልጸዋል። በተያያዘ ዜና የጳጉሜን አስጎብኚ የጉዞ ወኪል አክሲዮን ማህበር ድርጅት አመራርና ሰራተኞች አውደ ርዕዩን ጎብኝተዋል። በጉብኝቱ ወቅት የተቋሙ ሰራተኞች እንደገለጹት የስዕል ስራዎች ትልቅ መልእክት ያላቸውና የሰዓሊዋን አቅም የሚያሳዩ እንደሆኑ ተናግረዋል። የድርጅቱ የሰው ሀብት አስተዳደር ኃላፊ ዲያቆን ጌትነት መሰረት በጉብኝቱ ወቅት እንደገለጹት ተቋማቸው የአገሪቱን ታሪካዊና ሃይማኖታዊ ቦታዎች ከማስተዋወቅ አንጻር ከፍተኛ ስራዎችን እያከናወነ የሚገኝ እንደሆነ የተናገሩ ሲሆን፣ የስዕል ስራዎቹ ከተቋሙ አገልግሎት ጋር የሚሄዱ በመሆናቸው የተወሰኑትን በግዢ እንደሚወስዱ ጨምረው ገልጸዋል። የስዕል አውደ ርዕዩ እስከ ሐምሌ 14 ቀን 2016 ዓ.ም ድረስ ለእይታ ክፍት መሆኑ የተገለጸ ሲሆን፣ ምዕመናን ሸራተን አዲስ ሆቴል አጠገብ በሚገኘው የቅዱስ ጊዮርጊስ የጥበብ ማዕከል በመገኘት እንዲጎበኙ ጥሪ ቀርቧል። ለዕለቱ የያዝንላችሁ መረጃዎቻችን በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን።